على الآيات والذكر، على الآيات والذكر.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አጠር ያለችና ምርጥ ቁም ነገር ያላት ጽሁፍ አነብላችኋለሁ። በጫጉላው ምሽት ይላል። ነገሩ እንዲህ ነው። በሁለቱ አዲስ ሙሽራዎች መካከል ኒካህ ታስሯል። ምሽት ላይ ሙሽሮቹ ረካተይን ከሰገዱ በኋላ የሚቀምሱት ቀርቦ ባል እጁን ምግብ ላይ ያሳርፋል። ሙሽራይቱም ምግቡን ከመመገብህ በፊት እናትህን ጥራቸውና አብረውን ይመገቡ ትለዋለች። ባልየው ለሙሽራዋ ንግግር ብዙም ቦታ ሳይሰጥ ግድ የለም ሁለታችን እንብላ፣ እሷ እዛው ትበላለች በማለት ናቅ አድርጎ አሁንም እጁን ወደ ምግብ ይሰዳል። ሚስት በድጋሜ ግድ የለም እናትህን ጥራቸው፣ ቀኑን ሙሉ ምግብ ሲያሰናዱ እንግዳ ሲያስተናግዱ ቆይተው ምንም ምግብ አልተመገቡምና እሺ በለኝ ጥራቸው አብረውን ይቅመሱ ብትለው ሙሽራው ሊሰማት ፈቃደኛ አልነበረም። የባሏን ግዴለሽነት የታዘበችው ሚስት ቆጣ ብላ እንግዲያውስ አሁኑኑ ፍታኝ፣ ካንተ ጋር መቀመጥ አልፈልግም በማለት ሂጃቧን ለባብሳ ሽፍንፍን ትላለች። ባል ተደናግጦ መለማመጥና መለመን ቢጀምርም ሚስት ከአቋሟ ፍንክች አላለችም። ባል የሚስቱን አቋም ለመቀየር ብዙ ቢጥርም ሚስት በአቋሟ ጸንታለች። በቃ ሙሽራው አማራጭ አልነበረውም። ሚስትየው ጋር በጫጉላው ምሽት ተለያዩ። ሙሽራዋም ወደ ቤተሰቦቿ ተመለሰች። መቼስ ለእናቱ ያላዘነ ለሚስቱ እንዴት ሊያዝን? የእናቱ ረሃብና ድካም ያልተሰማው የማን ድካም ሊሰማው? ሙሽራዋ እንደማያዋጣት ተረድታለች። የሀገሬ ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚለው አሁን ሙሽሮቹ ተለያይተዋል። በዚህ ሁኔታ አመታት ተቆጥረዋል። ከ25 ዓመት በኋላ የቀድሞዋ ሙሽራ በአንድ መንገድ ላይ በፈረስ ተጭና በግራ ቀኟም በአራት ፈረሰኞች ተከባ እየተጓዘች ነው። ድንገት በመንገዷ አንድ እጅጉን የተጎሳቆለ የቆሸሸ ልብሶችን የለበሰና ሰውነቱ ቁሽሽ ያለ ሰው ትመለከታለች። እሱ ባያውቃትም እሷ ግን የቀድሞው አውቃዋለች። ለካስ የቀድሞው ሙሽራዋ ሆኗል። ያለበት ሁኔታ ያሳዝናል። ትናንት ከበርቴ የታወቀና ዘናጭ ነጋዴ የነበረው ሰው ዛሬ የለየለት ባዶ ድሃ ሆኗል። ባየችው ልቧ ተሰበረ፣ እጅግ አዘነች። በግራና በቀኝ አጅበዋት የነበሩት ወጣቶች ልጆቿ ናቸው። እናም ይህንን ሰው ወስዳችሁ ተንከባከቡት ብላ ቀጭን ትዕዛዝ አስተላለፈች። ወጣቶቹም የእናታቸውን ትዕዛዝ ለመፈጸም ተሽቀዳደሙ። ያንን የተጎሳቆለ ሰው አጥበውና አዳዲስ ልብስ አልብሰው ሽክ በማድረግ መልካም ምግብ መግበውና አጥግበው እንዲሁም ለኪሱ የተወሰነ ገንዘብ ሰጥተው አሰናበቱት። ዛሬ ጤና፣ ሀብትና ጊዜ እያለህ ወላጆችህን ተንከባከብ፣ ሳትሰለች መልካም ዋልላቸው፣ እዘንላቸው። እንዲህም ስትል ዱዓ አድርግላቸው። ጌታዬ ሆይ በህፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል። ምንጭ አቡ ቁዳማ። አመሰግናለሁ።
على الآيات والذكر، على الآيات.